ፋይናንስ ውስጥ ለመኖር ማቅረብ በሚችል፣ ለዘላለም ደግሞ ማቅረብ በሚቻለው በእግዚአብሔር ላይ እንድታተኩሩ ነው። በበረከት ላይ አይደለም የምታተኩሩት፣ በጎደለው ነገር ላይ አይደለም የምታተኩሩት። ጉድለትን መሙላት በሚችል በእግዚአብሔር ላይ። በገንዘብ ላይ አይደለም የምታተኩሩት፣ ገንዘቡን ጠርቶ ማምጣት በሚችለው በእግዚአብሔር ላይ። በጠላት ላይ አይደለም የምታተኩሩት፣ ጠላታችሁን በቅጽበት ማጥፋት በቻለ በእግዚአብሔር ላይ። Listen፣ የሰው focus ኡ ወሳኝ ነው። በጣም የብዙ ሰው ጭንቅላት focus ኡ ስንፍና ላይ፣ ችግር ላይ፣ ሰይጣን ላይ፣ ውድቀት ላይ፣ ዓለም ላይ፣ ምን ላይ ነው focus ያደረግከው ብትሉት ምድራዊ ነገር ላይ ነው focus ያደረገው። ዛሬ ነው የማሳያችሁ ሰማያዊ በሆነው በእግዚአብሔር ዓለም ላይ፣ በራሱ በእግዚአብሔር ላይ focus እንድታደርጉ፣ ነገሩን መቀየር በሚችል እግዚአብሔር ላይ እንድታተኩሩ፣ ነገሩን መለወጥ፣ ማምጣት፣ መስራት፣ መግለጥ በሚችል በራሱ በእግዚአብሔር ላይ ምን እንድትሉ እንድታተኩሩ፣ በራሱ በእግዚአብሔር ላይ። ሃሌሉያ። ሰው ስለ supernatural finance፣ ስለ financial breakthrough ስታወሩት ትኩረቱ ሁሉ ገንዘብ ይሆናል። በቃ እዛ ጋ መያዝ፣ እዛ ጋ መንካት፣ በቃ አሁን ገንዘቡ ቢመጣ፣ ገንዘቡን ቢይዘው፣ ገንዘቡ እንትን ቢል፣ ገንዘቡ ገንዘቡ። ስለ supernatural finance ሲወራ ወገኖቼ ገንዘብ የሚል ጉዳይ ላይ እንድታተኩሩ አይደለም። የእናንተ ትኩረታችሁ ሰማይና ምድር፣ ምድርና ሞላው የኔ ነው፣ ወርቁ ብሩ የኔ ነው ያለው እግዚአብሔር ላይ ነው የምታተኩሩት። አሜን ነው። እግዚአብሔር ላይ ስታተኩሩ በእግዚአብሔር ጥላ ስር ያሉ ጉዳዮች ለእናንተ እንዲሁ በነፃ መስራት ይጀምራሉ። እናንተን ማሳደድ ይጀምራሉ። ወደ እናንተ ቤትና ወደ እናንተ መንገድ መምጣት ይጀምራሉ። በእናንተ ሕይወት ላይ ቀሏችሁ work out ማድረግ ይጀምራል። የብዙ ሰው target mind ኡ money mind ነው። ሰው money mind ሲሆን የሚያስበው በገንዘብ ነው፣ የሚኖረው በገንዘብ ነው፣ የሚለካው ነገርም በገንዘብ ነው። Advantage ነው። በገንዘብ advantage መቺ ይሆናል። ያገኘውን ነገር መንትፎ መሮጥ ነው የሚፈልገው። ለምን? አይምሮ ሁሉ process የሆነው በምድራዊ ገንዘብ ላይ ነው። ማምጣት በሚችል እግዚአብሔር ላይ፣ መባረክ በሚችል እግዚአብሔር ላይ። ገንዘብ ታገኛለህ አይደለም ያለው እግዚአብሔር፣ እኔ ባርካችኋለሁ ነው ያለው እግዚአብሔር። እኔ ባርካለሁ ካለ ገንዘቡን ከእግዚአብሔር ውጭ ለይተህ ማሰብ አትችልም። ገንዘብን ስታስብ በእግዚአብሔር በኩል ነው የምታስበው። እግዚአብሔር ወደ እኔ ያመጣዋል ነው የምትለው። እግዚአብሔር ያትረፈርፈኛል ነው የምትለው። እግዚአብሔር ይባርከኛል ነው የምትለው። እግዚአብሔር ወደ እኔ መስመር ገፍቶ ያመጣዋል ነው የምትለው። ማን? እግዚአብሔር። እግዚአብሔር አብርሃምን አግኝቶት ያለው ምንድን ነው? እየባረኩ ምን እልሃለሁ? እባርካለሁ። ምን ማለት ነው ውስጡ? እዚህ የቃሉ ፍቺ ምንድን ነው ውስጡ? በቃ በራስህ ጥረትና አቅም አይደለም፣ እኔ ነኝ ያንተ የበረከት ምንጭ ማለቱ ነው። እየባረኩ ባርካለሁ ሲለው በረከት ፍለጋ አትፍጨርጨር አለው። በረከት ፍለጋ አታስመስል። በረከት ፍለጋ ባሪያ አትሁን። በረከት ፍለጋ የሆነ system አትከተል። እኔ ነኝ ያንተ የገንዘብ ምንጭ። እኔ ነኝ ያንተ የሀብት ምንጭ። እኔ ነኝ ያንተ የኑሮ ለሚያስፈልግህ ነገር ሁሉ ምንጭህ እኔ ነኝ እያለው ነው። እግዚአብሔር እኔ እባርካችኋለሁ ከሚለው ቃል ጀርባ ያለው እኔ ነኝ። በቃ ለሚያስፈልጋችሁ ጉዳይ አቅራቢው፣ በላብህ እንዳትታመን፣ በጉልበትህ እንዳትታመን፣ በዲግሪ እንዳትታመን፣ በዘርህ እንዳትታመን፣ ያንተ የበረከት ምንጭ ማን ነው? እስኪ እግዚአብሔር ነው በሉ ባካችሁ። እባርክሃለሁ ማለቱ እሱ ነው። እኔ ነኝ ምንጭህ ማለቱ ነው። እኔ ነኝ source ማለቱ ነው። እግዚአብሔር ከእኔ ዘንድ ነው ወደ አንተ በረከት የሚመጣልህ። በጥረት አትባረክም፣ በልፋት አትባረክም። የሚባርክህ በሰማይ ውስጥ አለ፣ የሚባርክህ አምላክ አለ ብሎ ነው ራሱን ያስተዋወቀው። እስኪ እጆቻችሁን ከፍ አድርጋችሁ የባረከኝ እግዚአብሔር ሕያው ነው በሉ። ድገሙ፣ ሕያው ነው በሉ። እስኪ እኔ በሉ እስኪ በእግዚአብሔር በሉ የተባረኩ ነኝ በሉ። ይህን እግዚአብሔር መጥቶ እየባረኩ እባርክሃለሁ ብሎ ዘፍጥረት ምዕራፍ 12 ላይ ቀጥሎ ምን ያህል ዘፍጥረት ምዕራፍ 14 ላይ አብርሃም ጦርነት ወጥቶ የማረከውን በሙሉ የጫማ ማሰሪያ እንኳን አልወስድም፣ አንተና ከኔ ጋር የዘመቱ ሰዎች ይውሰዱ። ከእንደገና ከፈለና ድርሻውን በሙሉ አስራቱን ለመልከ ጼዴቅ ሰጠ። እንደዚህ አለ፣ እኔን የሚባርከኝ ሰማይና ምድርን የፈጠረ እግዚአብሔር ነው አለ። ያለውን ሰምታችሁታል። አብርሃም ላንብብላችሁ። አብርሃምን የሆነ ሰው ባረከው እንዳይባል አለ። የሆነ ሰው አክስቴ፣ አጎቴ፣ ወንድሜ፣ ድግሬ ነው የማይባል። ኧረ ሃሌሉያ! እንደዚህ ያለ ዘፍጥረት ምዕራፍ 14 ቁጥር 20። አብርሃም ግን ለሰዶም ንጉሥ እንዲህ አለው፣ ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ወደ ልዑል አምላክ እጆቼን አንስቻለሁ። አብርሃምን አበለጸግኩት እንዳትል። ሃሌሉያ! ንጉሱን የሚለውን ስሙ። አብርሃምን አበለጸግኩት እንዳትል፣ ብጣሽ ክር ሆነ የጫማ ማሰሪያ እንኳ ከአንተ አንዳች አልፈልግም። ምን እያለ መሰላችሁ? የሆነ በግርግር የመጣ ነገር አልፈልግም እኔ። ለምን? ያገኘኝ እግዚአብሔር አንድ ነገር ብሎኛል። እኔ ምን እልሃለሁኝ? እባርክሃለሁኝ። አብርሃም ያለውን ስሙ። ብጣሽ ጨርቅ የጫማ ማሰሪያ አልወስድም። ለምንድን ነው የማትወስደው? አብርሃምን ባለጠጋ አደረግኩት እንዳትለኝ አለው። አብርሃምን ሰው ባለጠጋ አደረገው እንዳይባል፣ አብርሃም የበለጸገው በቅድመ አያቱ ውርስ ነው እንዳይባል። ለምን? እኔ የምበለጸገው በማን ነው አለ? በእግዚአብሔር። እመኑኝ፣ ለብዙዎቻችሁ ሕያው ስለሆነ ሌላ ሰው ፊት ሊያዞርባችሁ ይችላል። እግዚአብሔር ግን ያቀርብላችኋል። በራችሁን ይከፍትላችኋል። መስመር ያሳያችኋል። አዲስ አቅጣጫ እግዚአብሔር ይሰጣችኋል። ይከፍታል በሩን ደግሞ እግዚአብሔር። እግዚአብሔር ነው እኔን የሚባርከኝ አለው። ኢሳይያስ 45 ላይ ቁጥር 3፣ በስሜ የምጠራ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት በጨለማ ያለውንም ንብረት እሰጥሃለሁ። ዝም ብለህ ስትኖር ታገኛለህ አላለም እግዚአብሔር። I give you ነው ያለው። እኔ እሰጥሃለሁ። ዝም ብለህ ሰው አድጎ ተወልዶ እየተማረ ምን እያለ እኮ ይኖራል፣ መብቱ ነው። ክርስቲያን አድጎ ተወልዶ በአንድ ማህበረሰብ ዝም ብሎ መኖር አይችልም። ለምን? ክርስቲያን ኪዳን አለው። ከእግዚአብሔር ጋር የሚያስተሳስራችሁ ጉዳይ አለ። ከእግዚአብሔር ጋር የተካፈላችሁት የልጅነት ህይወት አላችሁ። እግዚአብሔር እንደዚህ ነው የሚለው እዛ ኢሳይያስ 45 ላይ ላለው ሰው ሲናገር በፊት እሄዳለሁ፣ እንዲህ እንዲህ ያደርግልሃለሁ፣ እንዲህ እንዲህ ካለ በኋላ ቀጥሎ ምን ይላል? የተሰወረችውን በጨለማ ስፍራ ያለችውን እኔ እሰጥሃለሁ። መጽሐፍ የሚለው በጥረት በላብ በድካም አላለም። አትስሩ አልተባለም። ስራ ስሩ በደንብ። ክርስቲያን ጎበዝ ሰራተኛ ነው። ግን listen፣ በረከትን በተመለከተ እግዚአብሔር ለአሕዛብ እንደዛ አላለም። ለእናንተ እኔ ምን እላለሁ? እሰጣችኋለሁ። ወርቅስ ብትለብስ በእግዚአብሔር፣ አንዳንዱ በራሱ ጥረት ለመባረክ ቆርቁዞ ድሃ ሆኖ ከእግዚአብሔር እጅ እየተቀበሉ ደግሞ በሚበለጽጉ ሰዎች አፍንጫውን ይነፋል፣ እግዚአብሔር ላይ ይጠቁማል። በቃ እነሱ ሰርቀው ነው ይላል። ወንድሜ እምነትህ ነው። እግዚአብሔር born again ያደረጋችሁ ክርስቲያኖች ከሆናችሁ የገባላችሁ covenant በረከትን በተመለከተ እኔ ምን እላለሁ ነው? እሰጣችኋለሁ። ያው ምን አይነት ነገር? በተሰወረ ስፍራ ያለውን በጨለማ ቦታ የተቀመጠውን በረከትና ብልጽግና ምን እልሃለሁ አለ እግዚአብሔር፣ እሰጥሃለሁ። ከራስ ጥረት እግዚአብሔር አውጥቶ ዛሬ ለምስክር ለብዙ ሰው ከእግዚአብሔር እጅ ወደ መብላት ያሻግራችሁ። ከእግዚአብሔር ወደ መቀበል ያሻግራችሁ። ከእግዚአብሔር ወደ መብላት ያሻግራችሁ። ከእግዚአብሔር እጅ ወደ መውሰድ ያሻግራችሁ። ከመንግስቱ ወደ መብላት እግዚአብሔር ያሻግራችሁ። በራስ ጥረት በራስ አቅም የኖረ ሰው እንዲህ አይነት ትንቢት አይገባውም። እንደኔ አይነት ሌዋዊ ግን ይገባዋል። በምን ይገባዋል ብትለኝ my everything ከእግዚአብሔር እጅ የመጣ ነው። ሃሌሉያ። ስሙ የሚለው የተሰወረውን ስፍራ የተከማቸ በጨለማ ያለውን ንብረት ቆፍረህ ታገኛለህ ይላል። አስቆፍረህ ይወጣልሃል ይላል። ቆፋሪዎቹም አያዩትም። የተሰወረ እኮ ነው፣ የተደበቀ ነው፣ ሊያገኙት አይችሉም። እኔ ግን ላንተ ምን እልሃለሁ አለ፣ እሰጥሃለሁ። መጽሐፍ እንደሚለው በጨለማ ስፍራ ምን ያለ ነው ነው የሚለው። የተሰወረ ማለት ሰው ይረማመድበታል፣ አያየውም። No one see። ፈላስፎች አላዩትም፣ ነገስታት አላዩትም፣ ጠቢባንም አያዩትም። የኛም በረከት ማሽናቸውም አያየውም፣ አያገኘውም። ማንን እየጠበቀ? እግዚአብሔር የተደበቀውን ከሰው እይታ የተሰወረውን እያዩት ፊታቸው ቁጭ ብሎ ለዘመናት የተጋረደውን አሳልፎ እግዚአብሔር ይሰጥሃል። የዚችን ምድር በረከት ይሰጥሃል። ብልጽግናዋን ይሰጥሃል። ወገኖቼ፣ hidden የሆነ blessing እንዳለ ታውቃላችሁ። የተሰወረ ይላል እኮ ቃሉ። ይሄው የተሰወረ፣ ጠቢባን ያላገኙት፣ ነገስታት ያላወቁት፣ አዋቂዎች መርማሪዎች ያልበራ ያልተገለጠላቸው እግዚአብሔር ሸፍኖ ለልጆቹ ያስቀመጠው በረከት አለ። ለአንተ የተቀመጣል የተሰወረ። የእኛ ሀገር ሰው ሲተርት ምን ይላል? የኔ ያለውን ማንም አይበላውም ይላል። ለእናንተ የምነግራችሁ hidden የሆነ የተሰወረ treasure፣ እመነኝ፣ እግዚአብሔር ስለ እኔና ስለ አንተ አስቀምጧል። እግዚአብሔር ቃል ሲገባ የገባው ይሄ ነው። የተሰወረውን የተደበቀውን ግን አሳልፌ ላንተ ምን እልሃለሁ? እሰጥሃለሁ። አንደኛ ዜና ምዕራፍ 29 ቁጥር 10። ዳዊትም በመላው ጉባኤ ፊት እግዚአብሔርን እንዲህ ሲል አመሰገነ። የአባታችን የእስራኤል አምላክ እግዚአብሔር ሆይ፣ ከዘላለም እስከ ዘላለም ላንተ ምስጋና ይሁን። እግዚአብሔር ሆይ፣ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብር፣ ግርማ ያንተ ነው። እግዚአብሔር ሆይ፣ መንግስትም ያንተ ነው። አንተም እንደ ራስ ከሁሉ በላይ ከፍ ከፍ ያለ ባለጠግነትና ክብር የሚገኘው ካንተ ነው። አንተም የሁሉ ገዢ ነህ። ከፍ ከፍ ለማድረግ ሁሉንም ብርታትን ለመስጠት ብርታትና ኃይል በእጅህ ነው። ቁጥር 13፣ አምላካችን ሆይ፣ አሁንም እናመሰግንሃለን፣ ለከበረው ስምህም ውዳሴ እናቀርባለን። ሁሉ የተገኘው ካንተ ነው። ለአንተም የሰጠንህ ከእጃችን የተቀበልከውን ብቻ ነው። ታዲያ እንዲህ ያለ ቸርነት እናደርግ ዘንድ እኔ ማን ነኝ? ሕዝቤስ ማን ነው? እኛም ደግሞ ከቀድሞ አባቶቻችን በፊት ምጽአተኞች እንግዶች ነን። ዘመናችንም በምድር ላይ እንደ ጥላ ነው፣ ተስፋ ቢስም ነው። እግዚአብሔር አምላካችን ሆይ፣ ለተቀደሰው ስምህ ለቤተ መቅደስ እንሰራ ዘንድ ይህ በብዛት ያዘጋጀነው ሁሉ ከእጅህ የተገኘ ነውና ሁሉም የአንተ ነው። ከማን የመጣ ነው በረከቱ አለ? ወርቁ ብሩን በራሴ ያላገኘሁትም አለ ዳዊት። ወርቁም ብሩም ከአንተ እጅ የተገኘ ነው። ኦ ሃሌሉያ! ከእጅ የተገኘ ነውና ሁሉም ደግሞ የማን ነው? ያንተ ነው። ከእጅ የተገኘ ነው ማለት ከአንተ ነው የወሰድነው፣ አንተ ነህ የሰጠህን፣ አንተ ነህ ምን ያልክልን ያቀረብክልን። ዳዊት 100 ሜትሪክ ቶን ወርቅ ሰጠ። 240 ሜትሪክ ቶን ምን ሰጠ? ብር ሰጠ። ስቅል ማለት በቶን እሱ ነው። ቶን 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 በአሁን ዘመን in trillions ዶላር ሰጠ። ሲዋጋ፣ ሲዘምት፣ ሲገል፣ ጦርነት ሲሮጥ ነው የኖረው። ግን በጦርነትም ውስጥ በገባበት በወጣበት ውስጥ ተከናውኖ መጥቶ ቁጭ ብሎ አሁን በመጨረሻ ዘመኑ ሲመለከት በረከት ባለጠግነት ከማን ነው አለ? ካንተ ዘንድ ነው። በብቃት የመጣ አይደለም አለ። ዛሬ 100 ሜትሪክ ቶን ወርቅ፣ 240 ሜትሪክ ቶን ብር ለቤት ስሰጥ አለ። ይሄን ነገር በብቃት ያምጥቼው አይደለም፣ ካንተ እጅ ነው የወሰድኩት አለ። እኔ አንድ ሰው አምናለሁ። ከእግዚአብሔር እጅ ትበላላችሁ፣ ከእግዚአብሔር እጅ ትወስዳላችሁ። የኪዳን ሕዝብ ስለሆናችሁ ስለ እናንተ የሚያቀርብ ሰማያዊ እጅ አለ። ርስት ያስይዛችኋል፣ ስፍራ ያስይዛችኋል፣ ምንጩን ያስይዛችኋል፣ የተሰወረውን ራሱ ይሰጣችኋል። ሁሉ ካንተ ነው የተገኘው። ሁሉን ደግሞ ከምን ወሰድን? ከእጅ ወሰድን፣ ከእጅ ወሰድን። ማቴዎስ ወንጌል ምዕራፍ 6:25። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከእነሱ እጅግ አትበልጡምን? ምን ማለቱ መሰላችሁ? እነሱ እንኳን ከእግዚአብሔር እጅ በሚመጣ ነው የሚኖሩት። ለእግዚአብሔር እናንተ ከነሱ አትበልጡ? አንበልጥም? እኛ እኮ በኢየሱስ ደም የጸደቅን ሰዎች ነን። የእኛ ዋጋ የአንድ ልጅ ዋጋ ነው። ለእግዚአብሔር በክርስቶስ ኢየሱስ ልጆች ነን። አሜን። አይዘሩም፣ አያጭዱም፣ አይፈጩም። የሰማይ አባት ግን ምን ይላቸዋል አለ? ይመግባቸዋል ማለት ምን ማለት ነው? እስኪ ይሰጣቸዋል አይደለ? እነሱ ይወጣሉ፣ ጎጃቸው ውስጥ ቁጭ አይሉ፣ ይበራሉ። ግን እግዚአብሔር ያዘጋጃል። እግዚአብሔር ካዳኝ ወጥመድ ይጠብቃቸዋል። የሚያስፈልጋቸውን በየዕለቱ ይሰጣቸዋል። የሰማይ አባት ምን ይላል ነው የሚለው? ይመግባል። ዝም አይልም፣ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት እንኳን መጨመር የሚችል አለን? ደግሞ ስለ ልብስ ስለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለ እነዚህ እላችኋለሁ ያን ያህል ክብር የነበረው ሰለሞን እንኳ ከእነዚህ አበቦች እንዳንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያክል ካለበሰ እናንተማ እንዴት አብልጦ አያለብሳችሁ? ልብስ ትለብሳ ትገዛለህ አላለም። እንዴት አያለብሳችሁ? ኢየሱስ የተናገረውን ስሙ። ሰለሞን በዛ ሁሉ ክብሩ፣ ወርቁ፣ diamond ኡ፣ እንቁ በእጁ ሆኖ በእንቁ የተሰራ በ diamond ያጌጠ ልብስ ለብሷል። እንደነዚህ አበባ እንኳን አልለበሰም አለ ጌታ። እነዚህ አበቦች አለ ጌታ ዛሬ ፈክተው በውበት ተሞልተው ነገ ወደ እሳት ይጣላሉ። ስለምን ትጨነቃላችሁ እናንተ እምነት የጎደላችሁ? የምድር አበቦችን ያለበሰ ጌታ እናንተን ምን ይላችኋል ነው የሚለው? ያለብሳችኋል። ትለብሳላችሁ። በራሴ እጅ አይደለም፣ ያበላኛል፣ ያለብሰኛል። እንዴት ነው አሰራሩ? እምነቴ በሱ ላይ ነው። እምነቴ በገንዘቤ ላይ በአቅሜ አይደለም እኔ የምኖረው፣ በእግዚአብሔር አቅም ነው የምኖረው። ያለብሳችኋል። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉ። ይኸው ልዩነቱን ስሙ። ይጨነቃሉ። የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ምን ይላል? ያውቃል። ከሁሉ አስቀድማችሁ ግን እናንተ የእግዚአብሔር መንግሥትና ጽድቅ ሹ፣ እነዚህ ሁሉ ይጨመሩላችኋል። አሕዛብ በብርቱ ይጨነቃል። ለመልበስ፣ ለመብላት፣ ለመጠጣት፣ ቤት ለመስራት፣ መኪና ለመግዛት፣ plane ለመግዛት በጭንቅ ነው። ይዘርፋል፣ ያመነዝራል፣ ይሰረቃል፣ ይዋሻል። ስለምን ብትለው ስለ ገንዘብ፣ ለሆድ፣ ለመልበስ፣ ለመኖር ነው፣ ለሌላ አይደለም። ኢየሱስ መጥቶ አሕዛብ የሚጨነቅበት ጉዳይ እናንተን አያስጨንቃችሁ። ለምን? የሚያቀርብ አባት አላችሁ። Confident ሁኑ በእግዚአብሔር ነው ያለው። ለሆዳችሁ ቢሆን፣ ለልብሳችሁ፣ ለመኖሪያችሁ ቢሆን እግዚአብሔር He's ready። በራስ ልክ እንዳታስብ፣ በደሞዝ ልክ እንዳታስብ፣ በቤተሰብ ልክ እንዳታስብ፣ በዘር ልክ እንዳታስብ። ከአሕዛብ የሚለይህ አንድ ተስፋ አለ። የሰማይ አባት ስለ እናንተ የሚያስፈልጋችሁን ያውቃል። ማወቅ ብቻ አይደለም፣ አውቆ ዝም አይልም። የሚያስፈልግህን በወቅቱ ይሰጥሃል፣ በጊዜው ይሰጥሃል። ከአበቦች በላይ ያለብስሃል። ከሰለሞን በላይ ያበለጽግሃል። በሩን ይከፍትልሃል። በእግዚአብሔር በረከት መኖር ይቻላል፣ ይቻላል። በየማለዳው አዳዲስ ነገር እየተቀበሉ መኖር ይቻላል። ያየ ሰው ገንዘቡን እየሰጠ መኖር ይቻላል። የምድሪቱ ሀብት ወደ አንተ እየተለቀቀ መኖር ይቻላል። ደጆች እየተከፋፈቱ መኖር ይቻላል። በእኔና በአሕዛቡ መካከል financially ልዩነት አለ። አሕዛብ እነዚህን ሁሉ ለማግኘት ምን ይላሉ? ይጨነቃሉ። አሕዛብ እኔም አብሬ ብጨነቅ ሰማይ ይሄ ሰው አሕዛብ ሆነ ነው የሚለው። በደሞዜ ብቻ ነው የምኖረው ብትል፣ አረ ይሄ ሰው በቃ አሕዛብ ሆነ ነው የሚል ሰማይ። ሰማይ አሕዛብ እነዚህን ለማግኘት ምን ይላሉ ነው የሚለው? ይጨነቃሉ። ለማግኘት ያገኛሉም እኮ አይልም። ለማግኘት በቃ ዝም ብሎ ሌት ተቀን መሮጥ፣ ሌት ተቀን መሮጥ ምንድን ነው ብትለው ለማግኘት። አንተም እነዚህ ነገሮች እያስጨነቁ ከሆንኩ አሁንም እስካሁን አልዳንክም ማለት ነው። አሕዛብ ነህ አንተ። የዳነ ክርስቲያን ግን ሃሌሉያ የሚያበላው አለ፣ የሚያዘጋጅለት አለ፣ የሚያለብሰው አባት አለ፣ በር የሚከፍትለት አለ፣ አሳልፎ ምሪቱን የሚሰጠው አለ። የሰማይ አባት አንዱ ስራው ምንድን ነው? እኔም መመገብ፣ እኔን ማልበስ። እስከ መቼ? እስከ ሽበት፣ እስከ ሽምግልና።
እግዚአብሔር ምን ይላል ነው የሚለው? ይሸከማል አይደል? ይሸከማል ማለት እኮ በቃ አይሰለቸውም እግዚአብሔር። 10 ዓመት ሙሉ በልታ አይልም። 50 ዓመት ሙሉ ሰጥቻት አይልም። ዘንድሮም ትጠይቃለች አይልም። እግዚአብሔር እስከ ሽበት እስከ ሽምግልና የሚያስፈልጋችሁን ይሰጣችኋል፣ ያቀርባል እግዚአብሔር። እግዚአብሔር ሊሰጥ ሲመጣ መንግስት ያስነሳል፣ ጓደኛ ያስነሳል፣ ነጭ ያስነሳል፣ አረብ ያስነሳል። ተወው እሱ መንገዱን ተወው ለእግዚአብሔር። ግን አንተ ይሄ እግዚአብሔር የሰጠኝ ነው የምትለው ነገር፣ ይሄ ላቤ የለበትም፣ ጥረቴ የለበትም፣ የኔ ድግሬ የለበትም፣ የእርሱ ሞገስ በሕይወቴ ላይ ስለታየ ይሄንን እግዚአብሔር ነው የሰጠኝ፣ ይሄን ቤት እግዚአብሔር ነው የሰጠኝ፣ ይሄን ቦታ እግዚአብሔር ነው የሰጠኝ፣ ይሄን ህንፃ እግዚአብሔር ነው የሰጠኝ፣ ይሄን ድርጅት እግዚአብሔር ነው የሰጠኝ የምትልበት ከራሱ ከእግዚአብሔር እጅ መረከብ። እንደዚህ ብዬ ልንገራችሁ፣ አብርሃም ቤት ሁለት ልጅ ነው የተወለደው። እዛ ቤት አንዱ እስማኤል ነው። እስማኤል እኮ ማለት የአብርሃም ስራ ማለት ነው። የአብርሃም ውድቀት፣ የአብርሃም የስጋዊ ማንነት መገለጫው ነው። ይስሐቅ ግን የእግዚአብሔር ተአምር ነው። አየህ፣ አብርሃም እስማኤልን ልጄ ነው ማለት ይችላል። ይስሐቅ ግን የእግዚአብሔር ስጦታ ነው። ለዛ ነው የሰጠሁህም መልሰህ ስጠኝ ያለው። ይሄ ላብ እንደዚህ እንትን ያለው ነገር እሱ የእናንተ ጥረት ነው። እኔ ግን ከእግዚአብሔር እጅ መቀበል በአዲስ ኪዳን ይቻላል። ፊልጵስዩስ ምዕራፍ 4 ቁጥር 18፣ የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ፣ የላካችሁልኝንም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። ቁጥር 19፣ አምላኬ እንደ ታላቅ ባለጠግነቱ መጠን፣ እንደ ማን መጠን? እንደ እግዚአብሔር ታላቅ ባለጠግነት መጠን፣ እንደ ታላቅ ባለጠግነቱ መጠን። የእግዚአብሔር ታላቅ ባለጠግነት መጠን ወሰን የለውም። Trillions, quadrillions ምናምን የሚባል ቁጥር አይገድበውም። የእግዚአብሔር ምን ባለጠግነት መጠን። ጳውሎስ የሚለውን ስሙ። እንደ እግዚአብሔር ባለጠግነት መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ነው የሚለው። ምን ታምናለህ? ምንድን ነው እምነትህ? ክርስቲያን ስሆን ከአሕዛብ የለየኝ ጉዳይ ይሄ ነው። እኔ በእግዚአብሔር አቅርቦት ነው የምኖረው። በደሞዜ አይደለም የምኖረው፣ በእግዚአብሔር አቅርቦት ነው የምኖረው። እኔ አምናለሁ በጌታ በኢየሱስ ስም ለአንድ ሰው፣ ለአንድ ለሚያምን ሰው ከዛሬ ምሽት ጀምሮ መንገዱ turn አደረገ። በእግዚአብሔር አቅርቦት መኖር ጀመረ። ኪዳን በሰጠው በእግዚአብሔር አቅርቦት መኖር ጀመረ። በእግዚአብሔር በረከት መኖር ጀመረ። በእግዚአብሔር ፋይናንስ መኖር ጀመረ። ነገሩ ዛሬ ጀመራችሁ። ዛሬ ጀመራችሁ። ዛሬ ጀመራችሁ።